ካንግ ሙያን በተወሰነ መልኩ ነፋሳማ በሆነ አካባቢ እየተንቀሳቀሰች ነበር። በዚህ ጊዜ ፀጉሯ ላይ ያሰረችው ሻርፕ ሳታውቀው ከራሷ ላይ ይወድቅባታል። ለብሳው የነበረው ሻርፕ በወደቀበት አቅጣጫ አንድ ወታደራዊ ሄሊኮፕተር በቀስታ ስታርፍ እንመለከታለን። የወደቀውን ሻርፕ ለማንሳት ወደፊት ብትራመድም ነፋሱ ተንኮል በሚመስል መልኩ በድጋሚ ከእጇ ላይ ይወስድባታል። ካጎነበሰችበት ቀና ብላ ስትመለከት የሚገርም ቁመና ያላቸው ወታደራዊ ልብስ የለበሱ ወንዶች ወዳለችበት ቦታ ሲጠጉ ትመለከታለች። በመሃላቸው በድጋሚ አየዋለሁ ብላ ያልገመተችውን የተለመደ ፊት ትመለከታለች። ከ10 ዓመታት በላይ በባዕድ ሀገር የቆየችው ሞያን ከዓመታት በፊት ጀምሮ በጣም የወደደችውን ሰው እየተመለከተች ነው። ነገር ግን ወታደሩ አይን ላይን ከተያዩ በኋላ በዝምታ አልፏት ይሄዳል። የተመለከተችው ወጣቱ ወታደር ዩሲጃን ይባላል። ሲጃን የወደቀባትን ሻርፕ አንስቶ ይመልስላታል። ፊቷን የተመለከተበት መንገድ በቃላት ባይናገርም ባለፉት ዓመታት እንዴት እንደነበረች እየጠየቃት ይመስል ነበር። ትዕይንቱ ወደ ኋላ ሲመልሰን ሁለቱም ከዓመታት በፊት ባልተጠበቀ ሁኔታ ተገናኝተው ነበር። ሞያን በዶክተርነት ወደምትሰራበት ሕክምና አንድ ታካሚ በኃይል ተደብድቦ ይመጣል። ነገር ግን ሞያን ሲጃን እንደደበደበው ታስባለች። ሲጃን ለማስረዳት ከክፍሉ እየተጣደፈ ቢወጣም እሷ ግን የባሰ ትበሳጫለች። በፍጥነት ስልኳን ታወጣና ፖሊስ ጋር ለመደወል ትሞክራለች። በፈጣን ወታደራዊ ስልጠና የተካነው ሲጃን ስልኳን ይመታና መሬት ላይ ከማረፉ በፊት አየር ላይ ይቀልበዋል። ስልኳን በአስተማማኝ ሁኔታ ከያዘና ጥሪውን ካቋረጠም በኋላ የውትድርና መታወቂያውን ያሳያታል። ከዛም እረፍት ላይ እንደሆነና ሰው ላይ የኃይል እርምጃ በመውሰድ ወንጀል ከተከሰሰ ስራው ላይ ከባድ ችግር እንደሚፈጠርበት ያስረዳታል። በጥያቄው መሰረትም የተቀረጸውን ቪዲዮ ለማየት የደህንነት ክትትል ወደሚደረግበት የሕክምናው ክፍል አብረው ይሄዳሉ። ወረፋ በሚጠብቁበት ጊዜ በመሃላቸው የነበረው የተረበሸ መንፈስ በተወሰነ መልኩ እየተረጋጋ ይሄድና ስማቸው ይለዋወጣሉ። የተቀረጸው ቪዲዮ ሲመለከቱ ሲጃን ከ12 በላይ ወንጀለኞችን በባዶ እጁ ሲፋለማቸውና የቆሰለውን ልጅ ሲያድነው ትመለከታለች። በዚህ ጊዜ የነበራት ጥላቻ በሙሉ ይጠፋና እሱ ላይ ባደረባት አድናቆት ይተካል። ከመሄዷ በፊት እያሳሰባት ስለነበረ ፍልሚያው ላይ ጉዳት ደርሶበት እንዳይሆን ትጠይቀዋለች። ከዛም ድንገት ሆዱን ስትነካው እንዳሳመመችው በመናገር በጩኸት ያቃስታል። ሞያን በጥርጣሬ ሸሚዙን ስትገልጠው ሆዱ ላይ ጉዳት እንደደረሰበትና እውነትም እንዳሳመመችው ትገነዘባለች። ከዛም በሕክምናው ክፍል ውስጥ ታስገባውና የተቀደደውን ቆዳው ትሰፋለታለች። በመሃላቸው ያለው አየር በስሜት የተሞላና ሞቅ ያለ ነበር። ሞያን ቁስሉ ክትትል እንደሚያስፈልገው ትነግረዋለች። እሱም ክትትል የሚያስፈልገው ከሆነ ክትትሉ የምታደርግለት ዶክተር እሷ ብቻ መሆን እንዳለባት ይነግራታል። ሞያን ምን ለማለት እንደፈለገ ስለተረዳችው ከ2 ቀን በኋላ ተመልሶ እንዲመጣ ትነግረዋለች። በዚህም ሁለቱም በጣም እየተቀራረቡ ይመጣሉ። ለመጀመሪያ ጊዜ ሊገናኙ የተቀጣጠሩበት ቀን ሲደርስ ሲጃን በታላቅ ጉጉት ተሞልቶ የምትሰራበት ሆስፒታል ድረስ ይሄዳል። ነገር ግን በዚህ ቅጽበት አንድ ድንገተኛ ታማሚ በሆስፒታሉ ግቢ ውስጥ ይደርሳል። ሞያን በፍጥነት ተቀብላ ለታካሚው CPR እየሰጠች ትገኛለች። ሲጃን የእሷን የተጨናነቀ ግን ደግሞ ቁርጠኛ የሆነ ገጽታ ሲመለከት በጭንቀትም በአድናቆትም ይሞላል። ከዛም በፍጥነት ይሄድና ቃሬዛውን አብሮ በመግፋት ሕይወትን ለማዳን የምታደርገውን ተልዕኳን ይደግፋል። ሞያን ታካሚውን በማዳኑ ስራ ላይ ሙሉ ትኩረቷን ስላደረገች እሱን አላስተዋለችውም ነበር። ወደ ድንገተኛ ክፍል ስትገባ የሲጃን ልብ በፍቅርና በአክብሮት የተሞላ ነበር። ዛሬ የቀጠሯቸው ቀን የነበረ ቢሆንም ስራዋ እስክትጨርስ በጸጥታ ተቀምጦ ይጠብቃታል። ነገር ግን በጣም ስትቆይበት ወደ ቤቱ ይመለሳል። ቀዶ ጥገናው ረጅም ጊዜ ስለወሰደባት ጨርሳ ስትወጣ በጣም መሽቶ ነበር። ሞያን ቀጠሮዋቸው ያስታወሰችው በዚህ ጊዜ ነበር። ከዛም በስልክ ይቅርታ ከጠየቀችው በኋላ በማግስቱ ለመገናኘት ቃል ትገባለታለች። ሲጃን ሁልጊዜ ሊያገኛት ስለሚጓጓ በሁኔታዋ ግራ ገብቶታል። በነጋታው ሙያን እሱን ልታገኘው ራሷን በመስታወት እየተመለከተች በፍጥነት ሜካፕ ታደርጋለች። በዚህ ቅጽበት ያልታሰበ አንድ ሰበር ዜና ይነገራል። ዜናው ስለታገቱ ሁለት ኮሪያውያን የሚገልጽ ነበር። ብዙም ሳይቆይ ሲጃን ከአለቆቹ ይደወልለትና ወደ ስፍራው እንዲያመራ ትዕዛዝ ይሰጠዋል። በሌላ በኩል ሙያን ከሊፍቱ ትወጣና በደስታ ወደ ተቀጣጠሩበት ቦታ እየሄደች የስልክ ጥሪ ይደርሳታል። ከተወሰነ ጊዜ በኋላ ከአንድ ህንፃ ጣሪያ ላይ ሲጃንን ታገኘዋለች። በነበሩበት ሰማይ ላይ አንድ ሄሊኮፕተር እየዞረች ነበር። ሲጃን እሱን ለመውሰድ እንደመጣች ይነግራታል። ነገር ግን ስለተሰጠው ተልእኮ ከዚህ በላይ ሊነግራት አልፈለገም። ብዙም ሳይቆይ በሩቅ ሀገር ላይ የታገቱት ሰዎች የማዳን ተልእኮ ላይ ሆኖ እንመለከተዋለን። በሌላ በኩል ሙያን ከሞት ጋር እየታገለ የነበረን ሰው ለማዳን ሌላ ቀዶ ጥገና ላይ ትገኛለች። የሁለቱም ዩኒፎርሞች በላብ ረጥቦ ነበር። የጦር ሜዳው የተለያየ ቢሆንም ሁለቱም ህይወትን የማዳን ተመሳሳይ ተልእኮ ላይ ተጠምደው ነበር።
ከቀናት በኋላ ሞያን ከረጅም ቀዶ ጥገና በኋላ ከሆስፒታል ወጥታ የዛለ ጀርባዋን እያፍታታች ነበር። ነገር ግን ሲጃን ውጭ ላይ ሲጠብቃት እንደነበር አላወቀችም ነበር። ከዛም ሁለቱም ያገኟትን አጭር ጊዜ በመጠቀም አብሮ ፊልም ለማየት ይሄዳሉ። ነገር ግን ፊልሙ ከመጀመሩ በፊት ሲጃን ለሌላ አስቸኳይ ተልእኮ እንደገና ይጠራል። በዚህ ጊዜ ሞያን ቀጠሯቸውን ለመቁጠር በሚያታክት ሁኔታ በተደጋጋሚ ስላቋረጠ ትበሳጭበታለች። ብዙም ሳይቆይ ሞያን የራሷን ችግር እየተጋፈጠች ትገኛለች። ወደ አንድ ዩኒቨርሲቲ በፍጥነት ከሄደች በኋላ የፕሮፌሰርነት ማመልከቻዋ ለ3 ተከታታይ ዓመታት ተቀባይነት እንዳላገኘ ይነገራታል። ማመልከቻዋ ተቀባይነት ያላገኘውም በዋና ስራ አስኪያጇ ጣልቃ ገብነት እንደሆነ ታውቃለች። ሞያን በንዴት ተሞልታ ትጋፈጣትና ክርክራቸው ወደ ጸብ ይሸጋገራል። እነሱን ለመለየትም የሰዎች ስብስብ ያስፈልግ ነበር። እንደዚያም ሆኖ ሞያን በዋና ስራ አስኪያጇ ስር ስለምትሰራ እሷን ወክላ በቲቪ የሚደረገውን መግለጫ ለመስጠት መዘጋጀት ነበረባት። መግለጫ በምትሰጥበት ጊዜ በቲቪ የተመለከቷት ሰዎች በውበቷ ተማርከው ስፍር ቁጥር የሌለው አድናቆት ይጎርፍላታል። ሲጃንም እየተመለከታት አይኑ ከሷ ላይ ማንሳት አልቻለም። ፕሮግራሙ አልቆ ሞያን ከመድረኩ ከወረደች በኋላ በመጨረሻም የሚገናኙበት ረባሽ የሌለው ጊዜ ያገኛሉ። ሲጃን ካሁን በፊት የነበሯቸውን ቀጠሮች በሱ ምክንያት ስለተቋረጡ ከልብ ይቅርታ ይጠይቃታል። ነገር ግን ሞያን የሰማችው የማይረባ ምክንያት እንደሆነ ታውቅ ነበር። የጀመሩት ግንኙነት የመፍረስ አፋፍ ላይ እንደደረሰም ታውቅ ነበር። በማግስቱ የምትሰራበት ሕክምና አስቸኳይ ተልእኮ እንዳለ ያሳውቃል። አንድ የሕክምና ቡድን ወደ አፍጋኒስታን እንዲላክ እንደተወሰነና ሞያን የመሪነት ቦታው እንደተሰጣት ይነገራታል። የዕጣ ፈንታ ጉዳይ ሆኖም እሷና ሲጃን እንደገና በአንድ ተመሳሳይ ስራ ላይ ይመደባሉ። በተመሳሳይ ቀን ሌሊት ሞያን ወይን እየጠጣች በጨዋታ መልክ ጠርሙሱን እየሰጠችው መጠጣት ይፈልግ እንደሆነ ትጠይቀዋለች። እሱ ግን መጠጣት የፈለገው ከጠርሙሱ አልነበረም። በሚገርም ሁኔታ ሳታስበው ከሳማት በኋላ በልቧ ዙሪያ የነበሩ የመከላከያ ኃይሎች በሙሉ ተሸንፈው ይፈራርሳሉ። ነገር ግን በዚህ መሃል አሁንም ያልታሰበ ችግር ይፈጠራል። የአረብ ፕሬዚደንት የጫነች አውሮፕላን በጦር ሰፈራቸው የአደጋ ጊዜ ማረፊያ ቦታ ታርፋለች። የደቡብ ኮሪያ አመራሮችም በድንጋጤ ውስጥ ገብቷል። ሰውየው በመካከለኛው ምስራቅ ለሰላም ቁልፍ ሰው እንደመሆናቸው መጠን በኮሪያ ምድር ላይ የሚደርስባቸው ማንኛውንም ጉዳት ሀገራዊ አደጋ ሊያስከትል ይችላል። ከዛም ያሉበት ካምፕ ከፍተኛ ጥበቃ እንዲደረግለት ይወሰናል። አውሮፕላኗ ድንገት በቦታው ያረፈችው ፕሬዚደንቱ ስለታመሙ ነበር። የራሳቸው ጠባቂዎች መርፌ ከሰጧቸው በኋላም የፕሬዚደንቱ ሁኔታ እየተባባሰ ይሄዳል። ሞያን ህመማቸው ከሚታየው በላይ የተወሳሰበ ስለነበረ የሕክምና መዝገባቸውን ለማየት ጥያቄ ታቀርባለች። ነገር ግን የባለስልጣናት የሕክምና መዝገቦች በከፍተኛ ሚስጥር ስለሚቀመጡ ማየት አልቻለችም። ፕሬዝደንቱ የደም ግፊታቸው እየወረደ እንደሆነ ከተመለከተችም በኋላ ብቸኛው መፍትሄ ፈጣን ቀዶ ጥገና ማድረግ እንደሆነ ታስረዳለች። ይሁን እንጂ የጥበቃ ሰራተኞቹ የውጭ ሀገር ዶክተር በፕሬዝደንታቸው ቀዶ ጥገና እንዲያደርግ ፈቃደኛ አልነበሩ። ሞያን ሌላ የሕክምና ቡድን እስኪመጣ ድረስ በሕይወት መቆየት እንደማይችሉ ትናገራለች። የሲጃን የበላይ አለቃም ቀዶ ጥገናው ማድረግ እንደማይችሉ በግዴለሽነት ይናገራል። የእሱን ትዕዛዝ ተላልፈው ቀዶ ጥገናው ከተደረገ ግን ራሳቸው ኃላፊነት እንደሚወስዱ ያስጠነቅቃቸዋል። ሲጃን ሞያንን እየተመለከታት ፕሬዝደንቱ ማዳን እንደምትችልና እርግጠኛ እንደሆነች ይጠይቃታል። ሞያን በተፈጠረው ጫና ብትደናገጥም ጥርሷን ነክሳ መስራት እንደምትችል የሚያረጋግጥ ጠንካራ መልስ ትሰጠዋለች። በዚህ ጊዜ ሲጃን የመገናኛ መሳሪያዎቹን ያስወግዳል። ከዚያም ለአፍታ ካሰበ በኋላ ወታደሮቹ በጠባቂዎቹ ላይ መሳሪያ እንዲያነሱ ያዛቸዋል። ሞያንን ከኋላው በመደበቅ የአለቃው ትዕዛዝ እየጣሰ ስለሆነ ኃላፊነቱን ለመውሰድና ለመጋፈጥ ይወስናል። ሞያን በወታደሮቹ ጥበቃ እየተደረገላት የፕሬዝደንቱን አልጋ ወደ ቀዶ ጥገና ክፍል ትወስደዋለች። በሌላ በኩል የኮሪያ ባለስልጣናት ሁከትና ጭንቅ ውስጥ ገብቷል። ቀዶ ጥገናው ካልተሳካ ማንም ባለስልጣን ኃላፊነቱን መውሰድ አልፈለገም። አሁን ሁኔታው ሞያን በምታደርገው ቀዶ ጥገና መሳካት ላይ ይወሰናል። ሞያን ቀዶ ጥገናውን ከጀመረች በኋላ ሆዳቸው ውስጥ የተደበቁ ነገሮች ታገኛለች። ይሁንና በጣም ወሳኝ በሆነው ሰዓት ላይ ረዳቶቿ በፍርሃት ይንቀጠቀጣሉ። ነገር ግን የተወሰኑ ቁርጠኛ ቃላት በመናገር በራስ መተማመናቸው እንዲመለስ ታደርጋለች። ለሷ ቀዶ ጥገናው ምንም አይነት የስልጣን ተዋረድም ሆነ ፖለቲካ አልነበረውም። የዶክተሯ ስራ ህይወትን የማዳን ግዴታ ብቻ ነበር። በመጨረሻም በእሷ አመራርና በፍቅረኛዋ ቆራጥ ውሳኔ ቀዶ ጥገናው በስኬታማነት ይጠናቀቃል። በዚህም የካምፑ አባላት በሙሉ የእፎይታ አየር መተንፈስ ይጀምራሉ። ሲጃን ግን የበላይ አለቃውን ቀጥተኛ ትዕዛዝ ስለጣሰ ቅጣት ይሰጠዋል። የአዛዥነት ስልጣኑም ይወሰድበታል። ከቀዶ ጥገና ውጤትም በኋላ ተጨማሪ ቅጣቶች እንደሚጠብቁት ይነገረዋል። ሞያን ከተከለከለው ቦታ ስትወጣ ሲጃን ለሷ ሲል የከፈለውን መስዋዕትነት ትረዳለች። ካመሰገነችውም በኋላ በጥንቃቄ የተዘጋጀ የሕክምና ቁሳቁስ ትሰጠዋለች። ነገር ግን ከምታስበው በላይ ብዛት ያላቸው ተመሳሳይ case ኦች እንዳሉት አላወቀችም ነበር።
ፕሬዚደንቱ ከተኙበት ከነቁም በኋላ ሲጃንና ሙያን የከፈሉት መስዋዕትነት ይነገራቸዋል። ከዛም ለእነሱ ያላቸውን ከፍተኛ ክብርና ምስጋና ከገለጹላቸው በኋላ ለሙያን በምስጋና መልክ የወርቅ ፓስፖርት ይሰጧታል። የወርቅ ፓስፖርቱ በሀገራቸው ውስጥ የምትፈልገውን ምኞት ለማሳካት እንደሚጠቅማት ይነግሯታል። ለእሷ ብቻ እንደማይገባት ያሰበችው ሙያን በቀልድ መልክ ለሲጃን ሌላ መስራት ይቻል እንደሆነ ትጠይቃለች። ያቀረበችው ጥያቄ ሁሉንም ቢያስቃቸውም በጠየቀችው መሰረት ለሱም ተመሳሳይ ወርቃማ ፓስፖርት ይሰጧል። ነገር ግን ሲጃን ትክክለኛነቱን ለማረጋገጥ መውጣት እንደሚፈልግ በመናገር ካርዱን ተቀብሏት ይሄዳል። የጥበቃ ሰራተኞቹ በቀደም ባደረጉት ነገር አፍረው ይመለከቱት ነበር። ወደ ካምፕ ከተመለሱም በኋላ ሲጃን ለተወሰነ ጊዜ ከስራው እንደታገደና የማዕረግ ደረጃውም ወደ ታች እንደወረደ ቅጣቱ ይነገረዋል። በተፈጠረው የፍትህ መጓደል የተበሳጨችው ሙያን አዛዡ ቢሮ ውስጥ በመግባት ስራዋ እንደምትለቅ ልትነግረው ነበር። ነገር ግን ሲጃን ከመናገሯ በፊት ጎትቶ ይወስዳታል። ምንም እንኳን ትልቁን ምክንያት ብትረዳም አሁን በንዴት መኪናዋን ይዛ ጥላው ትሄዳለች። በዚህ ጊዜ ነበር ወታደርን መውደድ ምን ያህል የልብ ጥንካሬ እንደሚጠይቅ የተረዳችው። ከ3 ዓመታት በፊት እሷና ሲጃን መለያየት የማይችሉና በጣም የሚዋደዱ ፍቅረኛሞች ነበሩ። ነገር ግን በስራው ምክንያት ደጋግሞ ጥሏት ይሄድ ስለነበረ በመጨረሻም ግንኙነታቸው በውጥረት ምክንያት መቀጠል አልቻለም። አሁን በተሰጣት ተልእኮ እጣ ፈንታ በድጋሚ እስክታገናኛቸው ድረስ ዳግም እንደሚገናኙ በፍጹም አስባው አታውቅም ነበር። ወደ ክፍሏ ከተመለሰች በኋላ ከሱ ጋር ተመልሳ ፍቅር ስለመጀመር ደጋግማ እያሰበች ነበር። ነገር ግን በማግስቱ ሲጃን ወደ ኮሪያ እንደተመደበና እንደሄደ ትሰማለች። የምትወደው ሰው ድንገት ታይቶ ሲጠፋም ልቧ በሐዘን ይሰበራል። ከአሁን በፊት አብረው የሄዱባቸውንና ትዝታዎቻቸውን አምቀው የያዙ ቦታዎችን ትጎበኛለች። በጣም የሚዋደዱ ፍቅረኛሞች ነበሩ። ነገር ግን በሕይወታቸው የነበሩ ተልእኮዎች ሁልጊዜ የመለያየታቸው ምክንያት ይሆን ነበር። ከብዙ ቀናትም በኋላ ሞያን ወደ ሀገሯ የምትመለስበት ጊዜ ይደርሳል። ሄሊኮፕተሯ ስትነሳ በመስኮት በኩል እየተመለከተች ነበር። ከታች መሬት ላይ ድንገተኛ አደጋ ትመለከታለች። አውሮፕላን ውስጥ የነበሩት ተሳፋሪዎች ምድር ለሁለት ስትከፈል እየተመለከቱ ነበር። አንድ ግዙፍ ድልድይ በዓይናቸው እያዩት ከፈረሰ በኋላ ገደሉ በአቧራ ይሸፈናል። ኃይለኛ የመሬት መንቀጥቀጥ ተከስቶ ነበር። የአደጋው ዜና በፍጥነት ተሰራጭቶ በሰዓታት ውስጥ ሴኡል ከተማ ይደርሳል። የሆስፒታሉ ሰራተኞችም ፊታቸው ተረብሿል። ምክንያቱም ብዙዎቹ የትዳር አጋሮቻቸው ከወራት በፊት ወደ ቦታው ተልከው ነበር። ሲጃን ከሁሉም በላይ ያስጨነቀው አብሮ ባይሆንም ስለ ሞያን ደህንነት ነበረ። ወታደሩ ጊዜ አላጠፋም። የማዳን ተልእኮ ይጀመርና ሲጃን ከጓደኞቹ ጋር እንደገና ወደ መካከለኛው ምስራቅ በሚያመራ አውሮፕላን ይሳፈራል። ሞያንና የሕክምና ቡድኑ አውሮፕላን ማረፊያው ጋር ሲደርሱ በፍርሃት የተዋጡ ሰላማዊ ዜጎች በሚነሱ አውሮፕላኖች ላይ ለመሳፈር ሲጣደፉ ይመለከታሉ። ባለስልጣናቱ ዶክተሮቹ በአስቸኳይ ወደ ኮሪያ እንዲመለሱ ይነግሯቸዋል። ነገር ግን ሞያን እንደማትሄድ ትናገራለች። የሕክምና ክፍሉ መሪ እንደመሆኗ መጠን ሕይወት በየደቂቃው እየጠፋ ባለበት ጊዜ የአደጋውን ቦታ ጥላ መሄድ እንደማትችል ትናገራለች። ወታደሮቹ አማራጭ ስላልነበራቸው ሞያንና የቡድን አጋሮቿን አደጋው ወደ ተፈጠረበት ቦታ ይወስዷቸዋል። የጠበቃቸው ነገር ጥፋት ነበር። በሁሉም ቦታ ፍርስራሾች፣ የሚጎተቱ የቆሰሉ ሰዎች፣ የህመም ጩኸቶች በስፍራው ሲያስተጋቡና ስፍር ቁጥር የሌላቸው ሰዎች ደግሞ በፈረሰው ቦታ ላይ ተቀብሮ ነበር። ሞያን የስራ ባልደረቦቿን ከሰበሰበች በኋላ እንደ ዶክተር የገቡትን ቃል ታስታውሳቸዋለች። በአዲስ ቁርጠኝነትም በፍጥነት ህይወት ለማዳን ስራቸውን ይጀምራሉ። የህክምና ቡድኑ ቀን ሙሉ ያለ እረፍት ሲሰራ ውሏል። አመሻሽ ላይ ሞያን ወደምታርፍበት ቦታ እየሄደች ነበር። በዚህ ጊዜ በጨለመው ሰማይ ላይ አንድ ሄሊኮፕተር እነሱ ወዳሉበት ቦታ ስታመራ ትመለከታለች። ወታደሮች በገመድ እየወረዱ ነበር። መሬት ላይ ካረፉም በኋላ በተርታ መራመድ ይጀምራሉ። ሞያን በእነሱ መሃል ሲጃንን እንደምታየው እያሰበች ነበር። እንዳሰበችውም ብዙም ሳይቆይ በመሃላቸው እንዳለ ትመለከታለች። ሲጃን አደጋ በደረሰበት ቦታ ሁሉ የሚገኝ ወታደር ነው። በግርግሩ መሃል ሁለቱም ይተያያሉ። ቃላት መለዋወጥ አላስፈለጋቸውም። ለእነሱ ሁለቱም በህይወት መኖራቸው ማየት ብቻ በቂ ነበር። በትክክል ሰላምታ ከመለዋወጣቸው በፊት ሞያን ሌላ በጣም የተጎዳ ሰው ይመጣና ወደ ስራ ትመለሳለች። ስራዋ ስትጀምር ሲጃንም ለቡድኑ አባላት ስለተሰጣቸው ተልእኮ ገለጻ ማድረግ ይጀምራል። በኋላ ላይ ሞያን ስራዋን ከጨረሰች በኋላ ወደ ውጭ ትወጣና ጫማዋን ለማሰር ታጎነብሳለች። ነገር ግን ሳታስበው ሲጃን ከፊቷ ተንበርክኮ በተረጋጋና የዋህ ገጽታ ጫማዋን ሲያስርላት እንመለከታለን። ባገኟት አጭር ጊዜም ጥቂት ቃላት ብቻ ይለዋወጣሉ። ነገር ግን በዚህ ቅጽበት ያለፉት ጸቦቻቸው በሙሉ ተነው ጠፍተው ነበር። በዚህ ፈንታ የሁለቱም ደህንነት ማወቃቸው ትልቅ እፎይታ እንደፈጠረባቸው ያስመለክተናል። የዛሬው ታሪካችንም በዚህ ይጠናቀቃል። ሙሉን ማየት ከፈለጋችሁ የተከታታይ ፊልሙ ርዕስ Descendants of the Sun ይሰኛል። እንደተለመደው subscribe፣ like እና share ማድረግ እንዳይረሳ። በሚቀጥለው በሌላ አዲስ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።